ስድስት ጊዜ ወድቄያለሁ። አዎ፣ መውደቅ ብቻ አይደለም።
ሰርግ ይደገስ ከተባለ የኔ ወጥ ነው የሚጣፍጠው እኔ ካልሰራሁት የምትል ናት። የሰውም አይጣፍጣት ሁሌ።
ግን ሱሬ ተዚህ ተነስቶ ተተርትሯል። ምንድን ነው እንዲሁ ይዤ ገባሁ። የመኪናው መግዣ 1,450,000 ብር ተላከ።
አክፋዩ ገንዘብ የተላለፈበት ሰነድ ነው።
አክፋዩ አዎ።
እልልታ፣ ጭብጨባ።
አየት ሳረገው ምንም ቁስል የለም።
ጭረትም ምንም የለም።
ምነው ታይኛለሽ አለ። እንደው ታምራለህ ለካ ቆንጆ ነህ።
ገንዘብ ወደ ኪሴ መግባት ሲጀምር ያ ቡና እንዲሁ ትቼው ጫካ ወደ ጉጆ ምናምን በቅሎ በኋላ ማፍራት
የናያት ግን እሷ እማዬ ሳተኒት ዳገት አውጥታችሁ ቁልቁል ብታወርዳት ወጣትን ያስንቃል ውስጧ ያላት ጉልበት።
እግዚአብሔር ከኛ ጋር ነው። ግን በእውነቱ ሳስበው
ስለ ወፍጮ ቤቱ፣ ስለ እርሽነቱ የሚያደርጉት እርሻ።
እንግዲህ የዳይመንዶን ስጦታ መሰረት አድርጋለች። ሞቅ ያለ ጭብጨባና እልልታ ያስፈልጋቸዋል። ከዚህ በመቀጠል ደግሞ የወርቁ ስጦታ ይቀጥላል።
በጣም ቆንጆ።
እልልታ፣ ጭብጨባ። ከዚህ በመቀጠል ደግሞ የ25ኛ ዓመታቸውን ምክንያት በማድረግ መስከረም ዘለቀ ስጦታውን ታበረክትልናለች። የብር ስጦታ አላቸው።
እልልታ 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 ጭብጨባ። አጨብጭቡላቸው። እልልታ የታለ እልልታ?
በ72 ዓመቶት መንጃ ፍቃድ ለመማር የወሰኑበትን፣ ጀርመን ሀገር ሄደው የቤት አሰራሮችን አይተው ይሄንን ተግባራዊ ለማድረግ ብለው የወሰኑበትን እስቲ እንደው ስሜቶትን እንጋራ።
እንግዲህ እዛ በምሄድበት ጊዜ የሚያስተኙኝ እዛ ጣራው ላይ ነው፣ ጣራው ቤት ላይ ነው። አሁን ያንን በደንብ አጠናሁት። አልጋው ላይ ተኝቼ አየዋለሁ። ስነሳም የሚከፈትበት የሆነ ይሄ ነገር እንዲህ ትባልና ብድግ ይላል ክዳኑ። ጣራው ላይ እንትን አለ፣ መስኮት አላቸው። ግን እሱም ብቻ አቅቶኝ ቀረ። እዚህ ሀገር የለም። እዚህ ሀገር ላይ ጣራው ላይ እንትን መስኮት ያለው አላየሁም። ፈልጌ አጣሁ። የት ሀገር ነው? አሁን ተመጣሁ እንደ ቦታ ይቻለሁ ግን እና እስካሁን እሱም ብቻ ነው የቀረኝ እንጂ ቤቱን ሰራሁት። ተመሬት ግንብ ገንብቼ አወጣው ጣራው ድረስ። ከዛ በኋላ የሆነች እንትን አደረ፣ ደረጃ ተሰራ። በደረጃዋ ላይ ያ ጣራው ተቀደደ፣ መዝጊያ ተሰራለት። ውስጡን በቃ እንትን ትንንሾቹን ቋሚዎች ለጣራው መደገፊያ ዝም ብለን እንደቆሙ እንዳሉ ውስጡ በሙሉ ጣውላ ነጠፍኩት። ጣውላ ከውጭ የመጣ እንትን ገዝቼ ያተነጠፈ እርግጠኛ ትልቅ ቤት ነው የሆነው። እንደ ከዚህ ይሰፋል እንጂ አይጠብም ወለሉ።
ወለሉ ራሱ።
አዎ። እና ደግሞ ሽንት ቤቷን ዜጋ በደንቡ እንትን ተሰራ። መኝታ አልጋም እዛ ተዘርግቷል። ወንበሮች ተደርድረዋል። ምንም የቀረው የለም። ያ የቀረ በበሩ ላይ ይወጣል። ብርሃንም በዛው ነው። ግን ትንሽ የቸገረኝ ያ የመስኮት ጉዳይ ሰራት የሚረዳኝ አጣሁ።
ወደ ላይ የሚከፈተው
እሱ ብቻ የለውም። ቤቱ አሁን ብዙ እቃ አሁን እሱ ውስጥ ነው የከተት ነው እና በጣም በዚህ አይነት እሱን ልሰራው ቻልኩ። እኔ እንግዲህ ሌላውን እርግጥም አሁን ልጁ ጨርሶ ተናግሮታል። ከልጅነቴም ጀምሮ አንዳንድ ነገሮችን መጎራጎር እንትን እል ነበር። በዛው በዛው ሁሉንም ነገር ብዙ ነገር አደርጋለሁ። አሁን ደግሞ ስለ መኪናው የሆነ እንደሆን መጀመሪያ እንደውም እንትን ብስክሌት ሳልማር ሞተር አስገዛው። ይሄና የዚህ ታናሽ ደግሞ አለ አብርሃም የሚባል፣ ሁለቱ ሄደው እነሱ ብስክሌት ይነዳሉ። ምንም አላስቸገራቸው። ሄደው ተቦታው ገዝተው ትንሽ ተማሩ መሰለኝ እዛው ጋር ይዘው መጡ። አሁን እኔ ልማርህ ብለው ብስክሌት ተምሬ ቢሆን አያስቸግረኝም ስለው እግሬ ያልወጣም አለ አንደኛው። እንደው በግድ ኧረ ተው እባክህ አባዬ እንደሱ አይደለም ሲል በግድ እሱ ነው ያስተማረኝ። ግን በዛ ተማርኩ። እርግጥ በግድ ያለመሰልቸት ያው የጥንካሬ እና የሀሳብ ጥንካሬ ነው። ዝም ብያን ሞተር መንዳት ጀመርኩት ስል ግን ይጥለኛል በየቀኑ ካለ ስድስት ጊዜ ወድቄያለሁ።
በሞተር?
አዎ፣ መውደቅ ብቻ አይደለም። በኋላ እንደውም አንድ ክንድ ተኩል የሚሆን እንትን አለ የውሃ መውረጃ ቦይ ውሃ የሚወርድበት፣ እዛ ውስጥ እንደው ትር ብዬ ገባሁበት። እንደዚህ ሞተሯ እንደዚህ ቆመች፣ ዋጣት እንትኑ። እኔ ግን እዛ ሲወረውረኝ ቀጥ ብዬ እንዲህ ነው የወረድኩት። እንትኑ ተላይ ጎርፍ ያወረደው አፈር ተቆለለበት ላይ ትከሻ ያረፈ። አለፍ ብል ግን ድንጋይ ነው ግድግዳው።
ከባድ ነበር።
ፈርሼ ነበር። እንደዛ ሆኜ መቼም ምንም አልሆንኩም። ደግሞ ብድግ ብዬ እሷ ምን ሆነ ፈርሳ ይሆን ብያለሁ። አይ እንዴት ወጣ ይሆን አልኩ። አሁን ደግሞ ለእሷ ያስብ እኔ ሰውት የት እንደመጣ አላውቅም። ከየሜዳው ያለው ተጠራቅሞ ልክ እንደው መዓት ህዝብ ከቦኛል። እኔ በቃ እንደወደቅኩ ወዲያው ተነሳሁ። ግን እንዴት ትወጣ ይሆን አልኩኝ። ደግሞ ለእሷ ያስባሉ አሉ ተረፉ ይሉኛል። ኧረ ምንም አልሆንኩም ወጣሁ። ወደ ቤት ሄድኩ። እነሱ ይዘዋት መጡ መኪና። እቤትም አልተናገርኩም። ጎረቤት ሰው ነው የነገራት ለእሷም። በሶስተኛው ቀን እንደዚህ ገባሁና አንድ ግን ሱሬ ተዚህ ተነስቶ ተተርትሯል። ምንድን ነው እንዲሁ ይዤ ገባሁ። እና ከዛ በኋላ እቤት ቶሎ ልብሴን ቀየርኩ ነው ቁጭ አልኩ። በሶስተኛው ቀን ያየ ሰው ነግሯታል እሷ። እና እስከዚህን ያህል ወድቄም ተነስቼም በሞተሯም ብዙ ቀን ሄድኩባት። ለመኪና ለመማር በእሷ እየሄድኩ እየተማርኩ አንድ ሰዓት እዛ ነድቼ ተመልሼ እመጣለሁ። ደግሞም ጠዋት እሄዳለሁ። እንደዛ እያልኩ ያንንም አጸናሁ እንደምንም እና ያው ለሹፍርና ያው ማስረጃው ተሰጠኝ።
ማስረጃው ተሰጠ።
ተሰጠኝ።
ሲማሩ ግን አብረውት ይማሩ የነበሩ ይለማመዱ የነበሩ ምን ይሎት ነበር? አልተገረሙም?
ምን ይላሉ? አይ ምን መማር መቼም አይከለክልም።
አይ እሱማ ማን ይከለክላል? አግራሞት የለም ወይ ብዬ ነው።
አይ ይገረማሉ። ግን ጠንካራ ነው ጥርሰው እንደው እያሉ አይገስጹኝም። ሌላውን ሲቆጡ ምንም ሲሉ አስተማሪዎቼ
ይፈራሉ።
ለምን እንዴ ዝም ብለህ ለምን ታየኛለህ እንዴ? ለምን አትቆጣኝም? እኔ እኮ ታልተቆጣኸኝ እንዴት እለምዳለሁ እለው ነበረ። እንዴ እርሱ አዋቂ ነዎት ራሱ ብለን ነው እና እያሉ እየሳቁ እንደምንም ተማርኩ። ያው ወረቀቱን ተቀበልኩ። ወዲያ ትንሽ ጊዜ እንደቆየሁ ተማር ለመኪናው ለመግዛት እኛ አለን ብለው ነው። በኋላ ትንሽ ችላ አሉኝ። ተናደድኩ። በምችላት እንደ ነገሩ ተብላ አንድ 30,000 ብር ነው አንድ ትንሽ ተገዛች። በሷ ኩርኩር እሷንማ እንደ ምንም ላይ ሰገጫት ምን ስል በቃ እንዲሁ ስል አሁን ደግሞ እሷ ማትሆን ስትሆን ሌላ ደግሞ ገዛሁ። ያንን ስገዛ እርግጥ ይህችው መሰረትና መስከረም አዋጡና ገዙልኝ ደህና መኪና። ወዲያ እንደ ልቤ እየሄድኩ እንትን አልኩ። ይኸው እስካሁን እየተለዋወጠም እዚህ ደረሰ። ዛሬም ደግሞ የበለጠ መኪና ገዝተውልኝ እንደ ልቤ እየነዳሁ ቤተክርስቲያን እንትን እላለሁ። ቀጥታ በሙሉ በሙሉ የገዛችው መሰረት ነች።
ስጦታ የ80 ዓመት ስጦታ እያሉ ነው።
ከዛ በፊት ነው። ወደ ዛሬ 2 ዓመት ይሆን እንደዚህ ነው። ለፋሲካ እንደ አክፋይ ብላ ወረቀት ላከች። ምንድን ነው የወረቀት?
የአክፋይ ወረቀት ምንድን ነው? የአክፋይ ዳቦ ነው የሚታወቀው አይደል?
ለልደት ነው። የመኪናው መግዣ 1,450,000 ብር ተላከ።
አክፋዩ ገንዘብ የተላለፈበት ሰነድ ነው።
አክፋዩ አዎ።
ቼክ ነው።
በዛ መኪናው ይገዛ ተብሎ ታዝዣል።
ጠብቀው ነበር?
እነሱ ገዙ።
ጠብቀው ነበር?
ኧረ ኧረ አላውቅም።
ያውቁ ነበር? ምን አሉ ወረቀቱን ሲያዩ?
ድንገተኛ ነገር ነው የመጣብኝ እና ያ ተደረገ። ከዛም በኋላ ደግሞ ወደ ቤቱ እንመለስ። ያው ቤት እርግጥ እንዳለን ያው ተናግረዋል። እነሱ ከዛ ሲመጡ እዚህ ወንድማቸው ጋር አርፈው ደግሞ ጠንከር ሲሉ ድካማቸው ሲበርድ ነው ወደ ናዝሬት የሚመጡት። እኔም ደግሞ እዛ ምኑንም ምኑንም ሲሰሙ በቃ ወደዚህ ታልተሰበሰብክ ይሉኛል። ኧረ ምን ችግር አለ ይኸው ደህና ነው ስል አይሆንም ብለው አምጥተው ይኸውና እዚሁ ተከራይተው አንድ 2 ዓመት ቆየሁ። ከዚያ በኋላ ደግሞ አሁን ይሄ ተገዛልን። ይህ ሁሉ እንግዲህ ትልቋ ነች ሁሉ የምታደርገው። ሌሎቹ በውስጡ መቼም የጎደለውን መሙላታቸው
ይሞላሉ። ዋና ግን ሞተሯ እሷ ነች።
መሪዋ እሷ ነች። እና እስከዚህ አድርሰውናል።
በጣም ደስ ይላል። ማዘርስ ሊማሩ አያስቡም? እሳቸው በ71 በ72 ነው። እርሱ አሁን 71 ኖት። እንዴት ነው?
እኔ በሞተሩ ጊዜ በጣም ቆጣለሁ። ለምንድን ነው በዚህ እድሜ ቄሱ ተሞተሩ ወድቀው ሞቱ እንዴት ይባላል?
ይፈራሉ?
አረ አይቅር አይቀርም ይጠፋል። አሁን የወደቁ አረ የት ነው እንዱ አትቆጡም አታስገዝፉም አሉ። ተመለስኩ። ተሚሄድበት ቦታ እንዴት ዘመዴ ታመው ፌርሙስ ብጤ ይዣለሁ። መጣሁና ቁጭ አልኩ በረንዳን አየት ተሳረገው ምንም ቁስል የለም።
ጭረትም ምንም የለም።
ምን ነው ታይኛለሽ አለ። እንደው ታምራለህ ለካ ቆንጆ ቆንጆ ነህ እንደው አማርከኝ አልኩት። ዛሬ ነው ያየሁት አልኩት። እና ተወስቲ አሁን እና ገባሁ ምንም አላልኩት። ደበቂልና ባዝሊን ይቀባል ሰሞኑን እኔ መቁሰሉን አላውቅም። በኋላ ያው አማርከኝና ነው ብዬ ተሳስቀን ገባሁ። ወይ ፈጣሪ ብዬ እንደው ለእግዚአብሔር ስዕሉ ላይ ሰገድኩ።
ያ ስድስተኛ
እንዴት አወጣው ተዚህ ላይ አሁን ደግሞ ወደ መኪናው ዞር። አይ ፈጣሪ አምላክ ታወጣዋለህ፣ ህዝብ ደግሞ በሱ ይወድቅ ይሆን? አቤት አምላኬ። ውሎ ሲገባ እኔን ያመኛል፣ ደነግጠ ፈራለሁ። የት ነህ? ምን ደረስክ?
ይደውላሉ።
አዎ ደውላለሁ። ምንም አለሁ ትንሽ ምሳም ታለፈ ብሉ እናንተ፣ እኔ ትንሽ መኪና እንዲሆኖብኝ ገራዥ ገብቻለሁ። ምን ሆኖብህ? ተጋጭቶ ሰውነቴ ስል እየጠነከረ ሄደ። ዛሬ ቤተ ክርስቲያን እግዚአብሔር ይመስገን እየሄድን እያስቀደስን ገበያ እየገበየን እንገባለን። እዝቹም እንኳን ናዝሬት ማለት እና ግን በእግዚአብሔር ተመስገን እያልን እንኖራለን።
እውነት ነው።
እንግዲህ በቃ ይበለን፣ ጤንነቱን ሰጥቶ አሁን እንኳን እግዚአብሔር ከእንግዲህ ወዲያ ሁሉንም አድርጎልናል እና አሁን እንግዲህ ጥሩ ሞት ይስጠን፣ ልጆቻችን ይባርክልን፣ ያልወለዱት ወልደው እንድናይ እግዚአብሔር ይፍቀድልን፣ ሁሉንም ይርዳልን፣ እኛንን የእኛን እድል ይስጣቸው ሁሉንም።
አየህ አንተ ነህ እነኝን ሁሉ ሰበዞች ያሳየህን። ሴቶቹ ዳርዳሩን ነበር ያሉት፣ አንተ ነህ ገለጥለጥ ያደረግከው። በጣም ነው የምናመሰግነው።
ረጅም ጊዜ አብሬያቸው እየኖርኩ ስለሆነ
አይደል? እነሱ ስለራቁ ይሆናል።
አዎ፣ ያው ራቁ አይባልም፣ በየጊዜው ሊጠይቁን ይመጣሉ። እንዳሉት ግን ያው እዚህ ሀገር invest ሲያደርጉ አንዳንድ ነገሮችን ምረዳቸው ብዛት እኔና ባለቤቴ ነን። በዚህ አጋጣሚ ባለቤቴንም አመሰግናለሁ። እሷ no ብትል ኖሮ አይሆንም ነበር።
እውነት ነው። የይለፍ ምልክት ስላሳየች ነው አይደል?
ልጅ አልተፈጠረብን ምራቱም አማቹም no አይልም።
እሰይ ደስ ይላል። በጣም ነው ደስ የሚለው። ትልቅ ነገር ነው።
ሌላው ስለ እናታችን ምንም አላወራሁም። ስለ አባቴ ነበረ ያወራሁትና እናታችንም በጣም ጠንካራ ሴት ናት። ትዳሯንና ልጆቿን በጣም የምትወድ፣ ቅድም እንዳለችው ወጥተን በሰላም ምንገባ አይመስላትም። አባታችን በጣም ካህን ብቻ አይደለም፣ በጣም ጀግናም ነው፣ ጠንካራ ነው እና እውነትና ሀቅን ይዞ እስከ መጨረሻው ይሄዳል። ምናልባትም ሕይወት እስከ ማስከፈል ድረስ ሊደርሱ የሚችሉትን አደጋዎች በተደጋጋሚ ጊዜ face አድርጎ ያውቃል እና በዛን ጊዜ ያው የእሷ ጭንቀት ቤት ወጥቶ በሰላም ይገባ የሆነው ከባድ ነበረ እና በጣም ጠንካራ ነች። At same time ደግሞ በጣም ሩህሩህ ነች፣ ደግ ነች እና እናታችንን በጣም እናመሰግንሻለን። ሺህ ዓመት ኑሪልን። አባታችንም እንደዛው እንላለን።
እጅግ በጣም ደስ ይላል። እሺ።
ሌላው በመጨረሻ ማንሳት የምፈልገው በጣም አጭር እህታችን ቴቴ እንግዲህ በአካል አጠገባችን ባትኖርም በመንፈስ ግን አብራናን ሁል ጊዜ። ምክንያቱም ይሄ ቤተሰብ እዚህ ስኬት ላይ እንዲደርስ በጣም ከባድ ጉጉት ነበራት። በ35 አመቷ ነው ከዚህ ዓለም በሞት የተለየችው። She was very young ነበረች። በጣም ጠንካራ ሰራተኛ ነበረች። እኛ የዛን ጊዜ አዲስ አበባ ላይ ምንም ቤት አልነበረንም። አቦምሳ የሚባል ሀገር ነበር ያለነው እና አዲስ አበባ ቤት እንዲኖረን፣ ወደ ከተማ እንዲገቡ ቤተሰቦቻችን በጣም ትመኝ ነበር። ሁላችንም ስራ አልያዝንብን ነበር የዛን ወቅትና ይህን ሳታይ በማለፏ በጣም ነው የምናዝነው። ግን ቅድም እንዳሉት የምታምር እሷን የምትመስል ልጅ ሰጥታናለች። ኤደን ትባላለች። እቴቴ እንወድሻለን፣ ነፍስሽን በአጸደ ገነት ያኑርልን እላለሁ። አመሰግናለሁ።
አመሰግናለሁ።
እሺ፣ እኔ ደግሞ ዳንኤል ዘለቀ እባላለሁ። ከላይ ስድስተኛ፣ ከታች ሲቆጠር ደግሞ ሶስተኛ።
እንዴት አይነት አቆጣጠር ነው?
Yeah፣ እና እግዚአብሔር ይመስገን በዚህ በመገኘታችን በዚህ በ60ኛው ዓመት በጣም እድለኞች ነን። ባለቤቴ ሰላም ታደለ ትባላለች። አሁን አልተገኘችም፣ busy የሆነ ልንሄድ ስለሆነ የሆነ ቦታ የተዘጋጀች ነው። እና ሁለት ልጆች አሉን፣ ማርኮን እና ዳግማዊ። ይሄ ትልቁ ነው፣ 3 አመት ተኩል። እና እዚህ በመገኘታችን በጣም ደስ ብሎናል። እማዬ አባዬ በጣም እንወዳችኋለን። እንግዲህ እኛ 5 ዓመታችን ነው ከተጋባን። እንግዲህ አምስት ብለናል። ለ60 ያድርሰን ነው፣ ለ60 ያድርሰን። እግዚአብሔር የቀሪ እድሜያቸውን የተባረከ ያርግልን።
የተዋበ ዘለቀ ባለቤት ነኝ። በላይነሽ ተስፋ ይባላለሁኝ። እዚህም ያለሁት እኔ ስለሆንኩ በቅርብ እዚህ ሀገር ያለው ባለቤቴ ብቻ ስለሆነ ከሁሉም ጋር የበለጠ ነገር እንዲኖረኝ አድርጎኛል። እና ሁሌ አባዬ ሲነሱ የማስታውሰው ነገር ምንድነው? ጥንካሬያቸው። በቃ ማለት ሌላ ሰው ሊሆን ይችላል፣ እኔም ልሆን ሌላውም ሰው ቢሆን አሁን መንጃ ፍቃድን ስናስበው ቀለል አድርገን ራሳችን ብቻ ልናነበው ምናምን ነው የምናስበውና ባገኙት አጋጣሚ እስቲ ያጠናሁትን ጠይቂኝ ነው እኔን ራሱ የምጠየቅ የነበረው። እና በደንብ ነበር የሚያዳብሩት። ጥንካሬያቸው በደንብ የሚታይ ነበር እና በጣም ጠንካራ ናቸው በብዙ ነገር። እና ለልጆቼም ሶስት ልጆች አሉን። አጋጣሚ ዛሬ ስላልነበረች ነው። በተለይ ትልቋ ልጅ ለ60ኛ ዓመታቸው ግጥም አዘጋጅታ አቅርባ ነበረ።
60ኛው ደረሰ። አንድ ሁለት ሶስት ተብሎ እንዳልተጀመረ፣ ስድስት ሰባት ተብሎ እንዳልተቆጠረ ይኸውና ዛሬ 60ኛው ዓመት ተከበረ። እማዬ እማምዬ እናቴ አያቴ ፈገግ በይልኝ ሳቅ በይ በሞቴ፣ ደስ ብሎሽ ማየት ነው እኮ ምኞቴ። አቤት አቤት ለኔ እኮ አያቴ፣ አቤት የማዬ ቤት ፓስታ እጅግ ያስደንቃል። አይደለም ሌላን ሰው ሆቴልን ያስንቃል። የማዬ ሽሮማ እንዴት ይጣፍጣል! ጣት ብቻ አይደለም እጅ ያስቆረጥማል። እንዲህ እንዲህ አይታችኋታል ወይ ነጩን ጥጥ ስትፈትለው ያንን ቀጭን እንዝርት ሾር ስታደርገው። ደግሞ ደግሞ እኔ የሚገርመኝ አንድ ባህሪዋ ከሌሎች አያቶች ልዩ መለያዋ፣ ብዙ ትልቅ ሰዎች በእድሜ ገፋ ያሉ ትንሽ ተለቅ ያሉ አንድ ቦታ ደርሰን እንምጣ ሲባሉ ወይኔ ጀርባዬ፣ ወገቤ፣ ጉልበቴ ይላሉ። የኔ አያት ግን እሷ እማዬ ሳተኒት ዳገት አውጥታችሁ ቁልቁል ብታወርዳት ወጣትን ያስንቃል ውስጧ ያላት ጉልበት። አቤት አያቴማ፣ አቤት እማዬማ፣ ምነው ሁላችሁም ተኮሳተራችሁ? እማዬን አሞግሼ አባዬን መተው መሰላችሁ? እንደሱም አይሆንም። አባዬ አያቴ ጀግና መከታዬ ከደረትህ ነፋ ኮራ በል አብዬ። አባቴ አያቴ ማታ ላይ ሲጨልም ሲያንቀላፋ ምድሩ እሱ ግን ቆሞ ለአምላኩ ጸሎቱን ሲያደርስ ነው አዳሩ። አቤት አያቴማ ያለው ሙያ ብዛት ሁሉንም ባይሆኑም ጥቂት ልጥቀስለት። ልብስ ሰፊ ነበር ደግሞ መሐንዲስ፣ ገበሬም ነበረ አርሶ ዘርቶ የሚያፍስ። አያቴ ሐቀኛ ነው ለቃሉ የታመነ፣ ወዲያ ወዲህ የለም እውነት ጋር ከሆነ። ታታሪ እንደሆነ ነው እኮ ካህንም የነፍስ በሽተኛን ሀጣንን የሚያስታምም። ደግሞም አንድ ቀን አብራችሁት ብትውሉ ቀልዱ ቁም ነገሩ የአያትነት ምክሩን ተክኖታል ሁሉን። አቤት አያቶቼ ሁለቱም ባንድ ላይ የትዳርን ጸጋ ተሰጥቷቸው ከላይ እነዚህን ሁሉ ጀግና ልጆች ወልደው የልጅ ልጃቸውንም ባይናቸው አይተው 60 ዓመት ሙሉ በፍቅር ተጣምረው ይኸው አሉ ዛሬ በክብር ተቀምጠው።
እና ይሄ ነገር ምንድነው ከምታየው በቅርብም ስላለ ከሁሉ ነገር ተነስታ ነው ያንን ያደረገችውና በጣም ጠንካራ ናቸው። እማዬ በጣም ደግ ናቸው። ቤተሰብ ሰብሳቢ ናቸው። ብዙ ሰው ሊወልድ ይችላል፣ ብዙ ልጅ ሊኖረው ይችላል። ግን እንዲህ ተሰባስቦ የሚጠያየቀው ይሄን ይሄን የሚያስበው ካሳዩት ነገር ከሚያቀርቡት ነው። አይደለም ልጅ የልጅ ልጅ ድረስ መጥቶ ፕሮግራሙን ለመሳተፍ የበቃው ይሄ ነው። በጣም ሰብሳቢ ናቸው። ሁሉንም አክባሪ ናቸው። የሁሉንም ጉዳይ ይመለከታቸዋል። ማንም እርጉዝ ቢሆን ማንም ምን ቢሆን በቃ የራሳቸው ነው።
አላበቁም። ሁሌም ነው የሚያስቡት፣ ሁሌም ነው የሚጨነቁትና ያ ያ ነው ለዚህ ያበቃውና ጠንካራ ናቸው ሁለቱም። ረጅም እድሜና ጤና ይስጥልኝ። የእናንተን እድሜ ለእኛም ይስጠን። እኛ አሁን ገና 15 ወደ 16 እየሄድን ነው። ስለዚህ እና ደስ ይላል። ብቻ ጥሩ ነገር ነው የተማርኩት። እህት የለኝም፣ ይኸው ብዙ እህቶች አግኝቻለሁ።
በጣም ደስ ይላል።
እና እግዚአብሔር ይመስገን። ሌላ ምለው የለም።
እሺ፣ አመሰግናለሁ።
እኔ ደግሞ ሄለን አበራ ገመቹ እባላለሁ። የመሰረት ታላቅ ልጅ ነኝ፣ የልጅ ልጅ ነኝ ለነሱ። እና ባለቤቴ ሳምሶን ተስፋዬ ድፋባቸው ይባላል። ሁለት ልጆች አሉኝ፣ ኔተን ሳምሶን እና ኢዮአብ ሳምሶን። እሱም ተኝቷል አሁን። እኔ ስለማዬና ስለ አባዬ ብዙ የምለው አለኝ፣ ግን ሰዓቱ አይበቃም ብለው ማለት ነው። እኔ ተወልጄ እነሱ ጋር ነው ያደግኩት። አያቴ እነሱ ጋር ማዘር ትታኝ ወደ ሻሸመኔ ገቡ። እኔ ከእነሱ ጋር ትተውኝ ነበር የሄዱትና በጊዜው የሆነ አገር ላይ ችግር ስለነበረ አባዬ ይዞኝ ወደ ሻሸመኔ ሊያደርሰኝ መጣ። እኔ መሰለኝ እነሱን አይተን ተመልሶ ይዞኝ የሚሄድ ነበር የመሰለኝ። እሱ ግን እዛ ይዞኝ ሄዶ ጠዋት ሌሊት ተነስቶ እኔን ጥሎ ወደ ተመለሰ። ጠዋት ስነሳ አላገኘሁትም። ከዛ ተነስቼ በረንዳ ላይ ቁጭ ብዬ ማልቀስ ጀመርኩ። እንዴ መጥቶ ተመልሶ ለምንድን ነው ይዞኝ ያልሄደው ብዬ። እና የሆነች ላም ነበረችኝ። ጧት ጧት ወተት እንትን ይባልና ስሯ ሄጄ ወተቷ መጀመሪያ ለእኔ ታልቦ ይሰጠኛል እና እሷን ጠጥቼ ነው ወደ ቤት የምገባው። ስለዛ በቃ ያቺ ወተት የለም፣ ሻሸመኔ ስገባ የለችም። እና በጣም ተቸግሬ ነበረ፣ ለብዙ ጊዜ ተቸግሬ ነበረ። እና ደግሞ ሌላ የእኩያ ያለ 6 ወር እበልጠዋለሁ፣ አብረን ነው። እና ለምን ያደርጋሉ፣ የኔ ልጅ ልጅ ስለሆንኩኝ ተደብቆ ምግብ ይሰራልኛል። እሱ ከትምህርት ቤት እስከሚመጣ ጠብቅና ደብቄ እሱ ሲመጣ ይኸውልህ ለእኔ ይሄ ነው የተሰራው እለዋለሁ። ለእሱ ሌላ ነገር ነው የሚሰጠው። እና በጣም abuse ተደርጓል በእኛ። ብዙ ልጆች አሳድጋለች። የመስኪን ልጅ አሳድጋለች። የታላቃቸውን ልጅ አሳድገዋል። እና እሱ በመሀል ቤት በጣም ይሰቃይ ነበረ። Because እሱ ትንሹ ነው፣ እኛ ደግሞ የእሱን ቦታ ወስደን በጣም እንትን እንለው ነበረ። እና አባዬ በጣም ተቆጪና ኃይለኛ ነው፣ ግን እኔን አይቆጣኝም። እኩል ነው የምናወራው። እና በቃ ወይዘሪት ይለኛል። በጣም ቀጭን ነበርኩ፣ ከዛ ወፈርኩ። አሁን ደግሞ ሲያይኝ ትልቅ ሆኜ ሲያይ እና በቃ የቤቷ እመቤት በቃ ምናምን ይለኛል። እማዬም በጣም ጥሩ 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 አያቴ ናት። እናቴ ናትም አያቴም ናት። ለዛሬ እዚህ ጥንካሬያቸው ነው ለእኛም ዛሬ እዚህ ቦታ እዛም ሀገር ሄደን በስራ በጣም ብርቱ ሆነን እዚህ እንድንደርስ ያደረጉን እነሱ ናቸው። እነሱ ሁለቱ ቤተሰቦቻችንን ባይነግሩ ባያሳዩ፣ አባቴም ጎበዝ ነው፣ እናቴም ደግሞ በጣም ጠንካራ ሴት ናት። በዛ ላይ በውጭ ሀገር ላይ ብዙ ሰው ያውቃታል በጥንካሬዋ። ሰርግ ይደገስ ከተባለ የኔ ወጥ ነው የሚጣፍጠው እኔ ካልሰራሁት የምትል ናት። የሰውም አይጣፍጣት ሁሌ በጣም የምትገርም እናት አለችኝ። በጣም ጀግና ሴት። እና እህቶቼ አሁን ትንሽ ጉንፋን ይዟት የለችም እንጂ ከኔ ጋር የመጡ አሁን ራሄል አለች፣ በዚህ ያለች ሚጣ የቤት ስሟ ነው፣ ሀልከን ያለች እና ሁላችንም ነው የመጣ ነው ለዚህ ዝግጅት ብለን። እኔም ልጆቼን ይዤ ባለቤቴ በመቅረቱ ትንሽ ቢሰማኝም ግን ስራ ትተን ሁላችንም መምጣት ስላልቻለን እሱ ወደ ኋላ ቀርቶብኝ ነው። በጣም አመሰግናለሁ። እግዚአብሔርን ደግሞ ከምንም በላይ አመሰግነዋለሁኝ። በጣም ደስ የሚል ቤተሰቦች ስላሉኝ።
ትንሽ የተረፈች ነገር አለ። ምንድነው? አሁን ብዙ ተናግረና፣ ግን እንግዲህ እዛ ጋር የቆመ አዝናለሁ። እሱን ወይ ወንበር ብትሰጡት
ችግር የለም።
ጎዳ ነው እሱን። እሺ፣ አሁን የቀረችኝ የምላችሁ ከመሰረቱ የኑሯችን መሰረት እንግዲህ ያው በመጀመሪያ ከትምህርት ቤት ወጣ ወደ ትዳር ቸኩለን ገባንበት ስንለው አልዋጣም አለ፣ አስቸገረ። የተከልኩት አትክልት አላፈራ ይላል። አሁን የአባቶቼንም የራሴንም ከብቶች እንትን በረት ቡናው በላይ እሰራና ዝናብ ሲዘንብ እላያችን ላይ ነው የሚያባራው። እኔ ውስጥ ገብቼ አካፋ ይዤ አዛባውን ወደታች እላለሁ። እሷ ተውጭ ሆና ትዝቃለች። ወዴት ነው የሚሄደው? ወደ ቡናው ለማስገባት ነው። ቡናው ከታራ ተከትሮ በከታራ ውስጥ ያ አዛባው ታረፈበት እንግዲህ ማዳበሪያ ይሆናል ተብሎ ነው። የሁሉ ሲደከምበት ምን ያደርጋል? ለጊዜው ብልጭልጭ ይልና ምንም አይፈራም፣ ምንም ጥቅም አይሰጥም። አይ ምን አባቱ ስልችት አለኝ በኋላ። ከዛ በኋላ ወደ ስፌት ትምህርት ቤት የሚገባሁት እንደዛ ትዳሩ ተይዞ መላው ሲጠፋ ነው። አሁን ያን ተማርኩ፣ በ6 ወሬ ጨረስኩ። ያው እየተመላለስኩ ሄጄ ይችን መቁረጥ እስቲ በላ አሳየኝና እባክህ በሬ ጠምዳለሁ እለዋለሁ። ሰውየው ደግ ሰው ነው፣ ቆርጦ ያሳየኛል። አይቼ እሄዳለሁ። እንደው በወረቀት ምልክት ምልክት አድርጌ ደግሞ ነገም እሄዳለሁ። የሆነ ነገር ይዤ ስል በ6 ወሬ መኪና ተከራየሁ እና መስራት ጀመርኩ። እውነትም ቁምጣ፣ የልጆች ጥብቆ፣ ቀሚስ ምናምን ስሰፋ እንዲሁ ስል እየተሻለ ሄደ። ገንዘብ ወደ ኪሴ መግባት ሲጀምር ያ ቡና እንዲሁ ትቼው ጫካ ወደ ጉጆ ምናምን በቅሎ በኋላ ማፍራት
ጊዜ እየጠበቀ ነበረ።
እንደዛ ስንል ከዛ በኋላ እውነትም ብዙም ችግሩም እየቀለለ ሄደ። ልብስ በደንብ ሰፋ ጀመር። ገንዘብ ማግኘት ጀመርኩ እና እንደዛ እያልን ብዙ እንዲህን ያህል ድካም ደክመናል። ብዙ ደክመን ቆይተን ነው በኋላ ያው ከዚህ በኋላ ግን ብዙ ችግሩ አልመጣም፣ እየተሻለ መጣ። እግዚአብሔር ከኛ ጋር ነው። ግን በእውነቱ ሳስበው መድኃኔዓለም አንተ የለህማ ስለው አለሁ ብሎ እንደው ገደልም ላይ እንደሆንኩ መንገድ ላይም ተጨንቄ እንደው ወዲያው መፍትሄ ያመጣልኛል። ወደ ታች እንዳልወርድ ቀና ያደርገኛል። ወደ ላይም እንዳልሄድ ከብትም ምንም ረብተውም እንደው ሰባት ስምንት በአንድ ጊዜ እስከ አራት ስድስት በአመት ውስጥ የምንገፍበት ዘመን አለ። አሁን እንደገና ደግሞ ወደ ታችም እንዳንወርድ ሰው ተውሼ በሬ አልጠመድኩም፣ እግዚአብሔር ይመስገን። በቅሎ ከአንድ ሁለት የጭነትም የኮርቻም አናጣም። ከፍ ስንል ተው ተመለስ ይለኛል፣ ዝቅ ስል ተነሳ ብሎ እንዲህ እያደረገ በድርበቡ እዚህ አደረሰኝ። አሁን ግን ያ ድካማችን አሁን ቁጭ ብለን እንድንበላ ደግሞ ልጆቻችንን ለዚህ አብቅቶ ይኸው አሁን እርግጥ በመካከል ትንሽ ጊዜ ናዝሬት ላይ ሆነ ደግሞ አሁንም ያው ውድቀት አያጣኝም። ሆነች መሰላል ላይ ወጥቼ ስወድቅ እንደዚህ ያለ አጣና እንዲህ የተዘረጋ የተወጠረ ላይ እዚህ ላይ አረፍኩበት። ይሄ በሙሉ ጎኔ 10 ቦታ ተሰብሯል። ዘጠኙም አንድ ሁለት ተብሎ ተቆጥሮ ታየ በእንትን በሐኪም ሲመረመር ዘጠኝ ሁለት ሁለት ቦታ ተሰብሯል ጎድኔ። እና አሁን በስጋ እና በእንቱ በቆዳው በላዩ ላይ አለው አይደለም እንትን ልብስ አለው ጎድናችን በዛው ተመልሶ እንደነበር ሆኖ ስጋ ለብሶ እንዲሁ ቆም የሚሄደው። አንድ ሐኪም ሲያየኝ እንደዚህ ብዬ አወራሁለት። ያመኛል፣ እንደዚህ ነበረብኝ። አዳመጠኝና በኋላ ወደ ምርመራ ሄደ። እንዴ እኔ ቅድም ስትናገሩ ምን አይነት ታሪክ ነው የሚያወሩት? እኔ እንዲህ ያለ ሰው ይሄን ያህል አጥንቱ ተሰብሮ ይቆማል ብዬ አላሰብኩም። እውነት ነው ለካ እግዚአብሔር ከእርስዎ ጋር ነው ያለው አለና ራሱ አደነቀ። እና እንደዚህ ሆኜ አሁን ህመሙም ተስራ አስወግዶኛል፣ ችግሩም ተላይ ላይ ሄዶልኛል። ይኸው ቁጭ ብዬ እጦራለሁ እላችኋለሁ።
እግዚአብሔር ይመስገን፣ በጣም ደስ ይላል።
እኔ የረሳሁት ነገር ስለነበረ ነው የረሳሁት። ልጄ ይህንን ፕሮግራም ለማክበር ከኔ ጋር አብራ መጥታለች። ቅዳሜ ለታ መዝሙር ስትዘምርላቸው ንግግር ስታደርግ ነበር። መቅደስ ዘለቀ ትባላለች እና ዛሬ ግን ትንሽ አመም ስላደረጋት እዚህ ጋር መገኘት አልቻለችም፣ ተኝታለች።
ብዙ አይደለም። መቅድዬ እንኳን ደስ ያለሽ፣ እንኳንም ለዚህ ቀን አደረሰሽ። የምትመኘው ቀን ነበር፣ ግን እዚህ ጋር ቁጭ ብለሽ አብረሽ interview ስላላደረግሽ እናዝናለን። ግን አመሰግናለሁ። እናትና አባቴን አክብረሽ እናቴ ናች አባቴ ነው ብለሽ ስለመጣሽ በጣም ነው የማመሰግነው። እንወድሻለን። ምንም ያለፈሽ ነገር የለም። ይሄን ታያለሽ የኔ ፍቅር።
እኔ አንድ የረሳሁት ነገር፣ ረስቼው ሳይሆን እኔ አልቃሻ ስለሆንክ እንዳላለቅስ ብዬ ነው። እህቴ ፀሐይ ዘለቀ እኔ እናቴ ሁለተኛ እናቴ ነበረች። እሷ ስለተለየችኝ ሁሌ በጣም ያዝናለሁ። ቤት ሁል ጊዜ አዲስ አበባ ውስጥ ትመኝ ስለነበረ እቴቴ ይሄ ሁሉ ሰው ዛሬ ይሄ ሁሉ ልጅ ቤት በያለበት ሲኖረው፣ ኢትዮጵያ ሲኖረው ኖራ አይታ ቢሆን ኖሮ እል ነበር። ማለት እዚህ አዲስ አበባ በቃ ቤት ድሮ ጊዜ ያው ከባድ ስለነበር እና እሷ ስለተለየችኝ በጣም አዝናለሁ። ግን ሀና ወይም ኤደን ዘለቀ ልጇ እኔ ነኝ ያሳደግኳት፣ እነማዬና እኔ ነኝ ያሳደግናት። ያው ዛሬ ትልቅ ሰው ሆናለች። እግዚአብሔር ይመስገን። እሷን አይተን እንጽናናለን። እህታችን ከኛም ብትለይ ግን እህቴ በጣም ምን ትላለች፣ ስጋ ትገዛና አባታችን እንደ ድመት ስጋ አስለምዶን ትለና ጥሩዬ በቃ እንደ እናቴ ነች። በጣም ነው የምወዳት፣ በጣም አክባሪ፣ እንደ ታናሽ ሳይሆን እኔ እንደ ታላቅ እሷ እንደ ታናሽ ነው ታከብረኝ፣ ትወደኝ ነበረ። በጣም በጣም እንደ ትልቅ እህት ነበር የምታየኝ እና በህይወት ስለሌለች በጣም በጣም ሁላችንም እናዝናለን። ነፍሷን በገነት እንዲያኖርልን ሁልጊዜ ምኞቴ ነው። ሲቀጥል ደግሞ እህቴ መሰረት ዘለቀ የ3 አመት እድሜ ነው ለውጣችን፣ ግን እንደ እናት ነች። እሷም እናቴ ነች። ትምህርት ቤት አብረን ነው የተማርነው። በጣም እወዳታለሁ። ዛሬም ቢሆን እኔ ጀርመን እየኖርኩ ወደ ኢትዮጵያ ለእኔ ጫማ፣ ልብስ ይላክልኛል። እንደ ታናሽ በቃ ምንም እንደሌለኝ አርጋ ትትለኝና እህቶቼ ወንድሞቼ እሷ እንደ ታናሽ ሁሉም ነገር መስኪም ወንድሞቼ አክባሪዎቼ ተቀባዮቼ እዚህ ብመጣ ተዋበና ናኒ ከነ ልጆቹ ወደውን አፍቅረውን በቃ ሁሉም ሰው እና እግዚአብሔር ያክብራችሁ እህቶቼ ወንድሞቼ ወዳችኋለሁ። እማዬ አባዬ ወዳችኋለሁ። እድሜ ጤና በፍቅር በጤና ያኑረን ሁላችሁንም ከነ ልጆቻችሁ ከነ ሚስቶቻችሁ በቃ ታየም ከነ ልጆችሽ።
ሚልኮ አበራ ገመቹ እባላለሁ። እናቴ መሰረት ዘለቀ ናት። የልጅ ልጅ ነኝ። እኔ ህፃን ልጅ ነበርኩኝ እናትና አባቴ ወደ አሜሪካ ሲሄዱ እና እማዬና አባዬ ነው ያሳደጉኝ። ገና ህፃን እያለሁም ነው ወደ አሜሪካ የሚሄድኩት። ግን የነሱ ፍቅር እና respect በጣም ነው ያስተማሩን። ከእናቴም አያለሁ በጣም respect አድርጋ ነው ሁላችንንም ያሳደገችን። ከእህቶቼ ራሱ በጣም ደስ ብሎኛል። Like እዚህ ራሱ ሁላችንም መተን 16 year ሞልተኛል ገና አሁን ስመጣና አባዬን ገና አሁን እያየሁት ነው። እማዬና እኔና በጣም best friend ነን፣ ጓደኞች ነን። ብዙ secret ታውቃለች፣ ሚስጥር ታውቃለች። እኔ ለእናቴ የማልነግረው ለእሷ ነው የምነግረው። ግን በጣም ነው የምወዳት።
እኔ ብዙ ከነሱ ጋር አልኖርኩም። የመሀል ልጅ ስለነበርኩኝ እኛ ሻሸመኔ ነበረን። ግን አሜሪካ ሳንሄድ በፊት አቦምሳ ሄደን ነበረ። እኔ ሀልከኔ አበራ ገመቹ ነኝ፣ የመሰረት ልጅ ነኝ። አሜሪካ ሳንሄድ በፊት አቦምሳ ሄደን ነበረ እና እዛ እያለን በቃ ሁሌ ምግብ እየተሰራ ካልበላችሁ ስጋ አይተን የማናውቀውን ሁሉ ነበረ እዛ የጋበዙን። ብዙ አልቆየንም። እነሱ ስለሚያወሩ አንዳንድ ነገር እማቅ ይመስለኛል። ብዙ ጊዜ እናቴ ስለምታወራ like ስለ ወፍጮ ቤቱ፣ ስለ እርሽነቱ የሚያረጉት ስለሚያረጉት ምናምን እና እሱ ሐኪም፣ ልብስ ሰፊ፣ አባት፣ ብዙ ነገር፣ እማዬም ደግሞ ከነሱ ሁሉንም እንደ ልጆቿ አድርጋ የምታሳድግ፣ የምታበላ እና ብዙ ተምረናል ከነሱም። እዚህ በመገኘቴ በጣም ደስ ብሎኛል። ድሮ የሌለኝን memory አሁን make አድርጌያለሁ። ከአጎቶቼም ጋር ከአክስቶቼም ጋር ተገናኝቻለሁ። ከልጆቻቸውም ጋር so ደስ ይላል። እዚህ በመገኘታችን በጣም ሁላችንም ደስ ብሎናል።
ሰዓተ መዓልቱን ባርኮ ቀድሶ የዋለን አምላክ ሰዓተ ሌሊቱን ባርከ ቀድሶ እንዲያሳድረን ቅዱስ ፈቃድ ይሁንልን። ዘመኑ ዘመነ ሰላም ያርግልን። ተዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም ያሸጋግረን። ቤት ይባርክ ቤት ቀድስ እግዚአብሔር። የተባረከ የተቀደሰ ዘመን ያርግልን። ዘመኑ በዚህ ዘመን የታመመ የሚሽርበት፣ ያረሰ የሚያመርትበት፣ ያጣ የሚያገኝበት፣ የታመመ የሚሽርበት የሰላም ዘመን ያድርግልን። ዘመኑ ዘመነ ሰላም ያድርግ። ዘመነ ለብርሃነ መስቀሉ ያበቃን አምላክ ለብርሃነ ልደቱ ለብርሃነ ጥምቀቱ እንዲያደርሰን ቅዱስ ፈቃዱ ይሁንልን። ሕሙማንን ይፈውስልን፣ የቆሰሉትን ያሽርልን፣ ያዘኑትን ያረጋጋልን፣ ያለቀሱትን እንባቸውን ያብስልን። ከሚፈራው ከሚወራው እሱ ከሚያውቀው እኛ ከማናውቀው መከራ ሁሉ እንዲሰውረን አባታችን ሆይ ብለን ለምነው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በስጋሽም ድንግል፣ የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ይኅድግ ወይፍታሕ ወያንጽሕ ሥርዓተ እግዚእነ ሊቅ ሊቀ ካህናት ዘወሀቦሙ ስልጣነ ለሐዋርያት በደሙ ንጹሕ ወዘኃይሉ መንፈስ ቅዱስ እስከ ጊዜ አበው ካህናት ወዲያቆናት ለአግብርተ እግዚአብሔር መሃይምናን ወለአእማተ እግዚአብሔር መነኮሳት በበስምክሙ ኩኑ ፍቱሐነ ወንጹሐነ ረሰየነ ረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በላስራ። ከማሁ በእንተ ማርያም እንበል። በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም፣ በእንተ ማርያም። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በሐልዮ ወበገቢር በቃል የተሠራውን ኃጢአት ሁሉ እግዚአብሔር ይፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። እግዚአብሔር ይባርክ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ 60ኛ ዓመት የጋብቻ በዓላቸውን ካከበሩ ቤተሰቦች ጋር ቆንጆ ቆይታ አድርገናል። ረጅም እድሜና ጤና እንዲሰጣቸው፣ አሁንም በፍቅር እንደተሰባሰቡ ደግሞ ደጋግሞ በፍቅር እንዲሰባሰቡ ነው የምንመኘው። አብራችሁን ስለቆያችሁ እናመሰግናለን። በድጋሚ እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክ። ባርክልን። ተላይ ተላይ ደርብ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።